ጤና ይስጥልን የአሻም ተከታታዮች፣ የዛሬ ረቡዕ ታህሳስ 16 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። አሁን ባለው የምስራቅ አፍሪካ ቀጠና አንኳር ሁነቶች መሰረት የአንካራው ስምምነት ተፈጻሚ ላይሆን እንደሚችል አሻም ያነጋገረቻቸው የአፍሪካና የመካከለኛው ምስራቅ ፖለቲካ ተንታኝ ተናገሩ። በደቡብ ኢትዮጵያ ክልል በኮሬ ዞን ጎርካ ወረዳ በታጣቂዎች በደረሰ ጥቃት ሁለት አርሶ አደሮች መገደላቸውን ነዋሪዎቹ ለአሻም ተናገሩ። ከውጭ በሳውዲ አረቢያ ያለበቂ ምክንያት የሚፈጸሙ የሞት ቅጣቶች ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ መጨመሩ ተመላከተ። አሁን ባለው የምስራቅ አፍሪካ ቀጠና አንኳር ሁነቶች መሰረት የአንካራው ስምምነት ተፈጻሚ ላይሆን እንደሚችል አሻም ያነጋገረቻቸው የአፍሪካና መካከለኛው ምስራቅ የፖለቲካ ተንታኝ ተናገሩ። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ ኃይሎች በሶስት የሶማሊያ ጸጥታ ኃይሎች ጣቢያዎች ላይ ጥቃት ፈጽመዋል ያለ ሲሆን ጥቃቱም አንካራ ላይ የተፈጸመውን ስምምነት የሚጥስ ነው ሲል አስነብቧል። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረ ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያን ማስቆጣቱንና ክሱም ሐሰተኛ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ሚስጥረ ስላሴ ታምራት።
በቱርክ አሸማጋይነት በኢትዮጵያና በሶማሊያ መካከል የተፈረመው የአንካራው ስምምነትን ተከትሎ ስለ ስምምነቱና ስምምነቱ እንዲፈጸም ምክንያትና መነሻ የሆኑትን ሁነቶች ተከትሎ በርካታ ባለሙያዎች አስተያየታቸውን ሲሰጡ ሰንብተዋል። በተለይ ከትናንት ጀምሮ ከሶማሊያ በኩል የሚሰሙት ዜናዎችም የአንካራውን ስምምነት አፈጻጸም ሊቀይሩት እንደሚችል ተጠቁሟል። የሶማሊያ የውጭ ጉዳይ ሚኒስቴር በትናንትናው ዕለት ባወጣው መግለጫ የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ የጸጥታ ኃይሎች ጣቢያዎች ላይ ትናንት ጥቃት ፈጽመዋል ሲል ውንጀላውን አሰምቷል። ሶማሊያ በእርግጥ ተፈጽሟል ያለችውን ጥቃት በዝምታ እንደማታልፈው በመግለጫው ላይ የተገለጸ ሲሆን አንካራ ላይ የተፈጸመውን ስምምነትም የሚጥስ መሆኑን ጭምር ተነስቷል። ይህንን አስመልክቶም አሻም የአፍሪካና የመካከለኛው ምስራቅ የፖለቲካ ተንታኝ ከሆኑት አንዋር ኢብራሂም ጋር ቆይታ አድርጋለች። አንዋርም አሁን ላይ የተፈጸሙ ያሉ ሁነቶች የሶማሊያን የዲፕሎማሲ ብቃት ድክመት የሚያሳዩ ናቸው በማለት ማብራሪያቸውን ይጀምራሉ። ለዚህ እንደ ማሳያም ሶማሊያ በተመሳሳይ ሰዓት አንካራ ላይ የተፈረመውን ስምምነት አስቀጥላለሁ፣ እንዲሁም የአስመራውን ስምምነት ተፈጻሚ እንዲሆን ካላት ግብጽ ጋርም ያለኝን ግንኙነት አጠናክራለሁ የሚለው ተግባሯን አንስተዋል።
አዎ፣ አሁን ስናየው የሶማሌ ዲፕሎማሲና የሶማሌ ዲፕሎማሲ እንቅስቃሴ እስካሁን በጣም ደካማ ለማለት ያልነው መጀመሪያ ያለ ምንድን ነው የሆን ነገሩ ምንድን ነው? ሶማሌ ከኢትዮጵያ ጋር የአንካራ ስምምነት ፈርማለች። በዛ በአንድ ጎን ደግሞ ከኢትዮጵያ ጋር ጥሩ ጥንካሬ ጥሩ ቀጥለን እንሄዳለን የሚባል አመለካከት አለ። ከግብፅም ደግሞ ቀጥለዋል። ግብጽ ግን የምትፈልገው የሶስትዮሽ የአስመራ ላይ የተፈራረመ ተጽዕኖ ወደ ተጽዕኖ እንዲቀየር ነው የሚፈልጉት ግብጾች። ይኸው ምንድን ነው የሶማሌ ዲፕሎማሲ መዳከሙ ነው የሚያሳየው ይሄ ነገር። በአንዱ ጎን እንቅስቃሴውና ስምምነቱ የቀጠለ የሚባል ነገር አለ። በአንዱ ጎን ደግሞ ከግብጽ ጋር ያለ እንቅስቃሴ በጣም የሰፋ ነው። በተለይ ግብጾች አሁን የሚያዩት ያለ ከአንካራ በኋላ ያሉትን አልተቀበሉትም። የሶስትዮሽ በአስመራ የተፈራረመ ደግሞ ጠንካራ አድርጎ መሄድ አለበት የሚባል አመለካከት አለ። ወደ ሌላ ማዕቀፍ ይቀየር የሚባል ስላለ እንደዛ እይታ ነው ያለው። ይህም ነገር የሚያሳየው ምንድን ነው? ሶማሊ በዚህ በአንካራ ስምምነት ትክክል እንቅስቃሴ እንዳልሄደች ነው የሚያሳየው። ስምምነት ተፈርመዋል። አዎ ተስማምተዋል። በ February የሚቀጥል ደግሞ ሁለተኛ ስምምነት ወይ ሁለተኛ ንግግር እንደሚቀጥል ነው የምናውቀው። ግን አሁን ያለ እንቅስቃሴ የሚያሳየው ምንድን ነው? ሚኒስትር ዴኤታው ወደዚህ ሲመጣው ሚኒስትር ውጭ ጉዳይ ሚኒስትር ደግሞ በካይሮ ነው የሄደው። ግን መሀል ላይ ምን እንዳለ ይታያል።
ይህ በእንዲህ እንዳለ የግብጽ መንግስት ቀይ ባህርን መጠቀም የሚችሉት የቀይ ባህር አዋሳኝ ሀገራት ብቻ ናቸው ማለቱን የግብጽ መገናኛ ብዙኃን በስፋት እየዘገቡት ይገኛሉ። አሻምም ይህንን መነሻ በማድረግ ይህ የግብጽ ብያኔ ለኢትዮጵያ ምን ማለት ነው በሚል ለአንዋር ጥያቄ አቅርባላቸዋለች። አንዋርም የሶማሊያው የውጭ ጉዳይ ሚኒስትር ከትናንት ታህሳስ 14 ቀን 2017 ዓ.ም ጀምሮ በግብጽ እንደሚገኙ በማስታወስ ማብራሪያ ሰጥተዋል።
እንደሚታወቀው ያው ግብጽ ሁልጊዜ ኢትዮጵያ የምትንቀሳቀሰው እንቅስቃሴ ካለ እሷ ሁልጊዜ ስለማትቀበለው ያው ከአንካራ ስምምነት በኋላ የተለያዩ እንቅስቃሴ ጀምረዋል። መጀመሩም ያው ከውጭ ጉዳይ መደዋወል ተጀምረዋል። አሁን የውጭ ጉዳይ የሶማሊያ የውጭ ጉዳይ ሚኒስትር አሁን ግብጽ ላይ ያለው ከትናንት ጀምሮ የሁለትዮሽ ግንኙነት ጀምሮ አንዳንድ በመካከል በዚህ በምስራቅ አፍሪካ እና በተለያዩ ጉዳዮች የተወያዩ ነው። ትናንትም ዶክተር በድር አብዱልዓጢ የግብጽ የውጭ ጉዳይ የተናገሩት አለ። በዚህ ጉዳይ የግብጽ የሶማሌ ጉዳይ እኛ ይመለከተን የሚል አለ። ሁልጊዜ የምናውቀው ግብጽ በዚህ አካባቢ ብዙ እንዳልነበረች እናውቃለን። ያው ኢትዮጵያ ለኢትዮጵያ ብላ ነው ወይ ለኢትዮጵያ ሰላም ማንጸባረቅና ተጽዕኖ ለመፍጠር ነው ብዙ ጊዜ በዚህ የሚንቀሳቀሱት። በተለይ በአሁኑ ወቅት ከኢትዮጵያና ከሶማሌ ሶማሌላንድ ያለ ስምምነት ሰፋ ያለ እንቅስቃሴ ተጀምረዋል። ከሶማሌ ሀገር ጀምሮ እና በሰላም አስከባሪ ጉዳይ በጣም ሰፋ ያለ እንቅስቃሴ ተጀምሯል።
ግብጽ የቀይ ባህር ስጋት የሆነውን የሁቲ አማጽያንን እንቅስቃሴ ለመቆጣጠር ይህ ነው የሚባል ስራ ሳትሰራ በኢትዮጵያ እንዲሁም በምስራቅ አፍሪካ ቀጠና እጇን ማስገባቷ አግባብነት ያለው አካሄድ እንዳልሆነም ያስረዳሉ። ኢትዮጵያ የባህር በር ተጠቃሚነቷን ለማረጋገጥ በምትሰራበት ጊዜ ግብጽ እምብዛም ትኩረቷን ስቧት ወደማያውቀው የምስራቅ አፍሪካ ቀጠና መመላለሷ ከሌላ የመነጨ ሳይሆን ከህዳሴ ግድብ ጋር የተያያዘ ነውም ባይ ናቸው።
ኢትዮጵያን ለምንድን ነው የምትፈልጉት የሚባል ሀሳብ ሳይሆን ይሄ ነገር ደግሞ ከአሁን አይደለም። ከህዳሴ ግድብ ድርድር በተለይ መጨረሻው ድርድሮች ውጤታማ አለመድረሱም የጀመሩት እንቅስቃሴ አለ። ከጎረቤት ሀገራት ከኬንያ፣ ከኡጋንዳ፣ ከደቡብ ሱዳን፣ ከሱዳን የሱዳን ጦርነትም ከአንድ ጊዜ ሳይሆን ከብዙ ጊዜዎች ግብጾች ተጽዕኖ አላቸው ከጊዜ ወደ ጊዜ በተለይ ወደ ኢትዮጵያ border እንዲመጣ ተጽዕኖ እንዲፈጠር የተሞከረው እንቅስቃሴ ነበር። አሁን ግብጾች የሚያስቡት ያለ በቂ የቀይ ባህር ኢትዮጵያ ወደ ቀይ ባህር ወጣ ማለት ኢትዮጵያ ለእኛ ተጽዕኖ ታደርጋለች፣ የሱዌዝ canal እንዳይሰራ የሚባል አመለካከት ስላላቸው ነው። አሁን እነዚህ አሁን ስናየው ከዚህ በፊት ከ1991 ጀምሮ የኢትዮጵያ ሰላም አስከባሪ ሚናው በጣም ትልቅ ነበር። እዛን ጊዜ ግብጽ አልነበረችም፣ ሌላ ሀገሮች አልነበረችም። አሜሪካ ወታደር ከወጣ በኋላ ጀምሮ የኢትዮጵያ ወታደር ነው ጥሩ የሚሰራው የነበር እስካሁን።
የግብጽና የኤርትራን ጣልቃ ገብነት ጨምሮ የቀጠናው ዋና ዋና ሁነቶችን ያስታወሰችው አሻም እነዚህን ሁናቴዎች ከግምት ውስጥ በማስገባት በሶማሊያና በኢትዮጵያ መካከል የተፈረመው የአንካራው ስምምነት ተፈጻሚ ሊሆን የሚችልበት እድል አለ ወይ የሚል ጥያቄን ለተንታኙ አቅርባላቸዋለች። አንዋርም ስምምነቱ የሚቀጥል አይመስለኝም በማለት ምላሽ ሰጥተዋል።
የሚቀጥል አይመስለኝም። አዲስ አይደለም። ከዚህ በፊትም ድርድር ነበረ። ሶማሌ ነው አልቀጥልም ያለው። አሁንም ግብጽ እጇ ላይ ካላነሳች አንካራ ድርድር እንደማይቀጥል ነው እኔ በውስጥ የሚለው። ለምን ግብጾች የሚፈልጉት ሁሌ ተጽዕኖ ለኢትዮጵያ ተጽዕኖ ለመፍጠር ነው የሚያስቡት ያለ በኤርትራ ይሁን በሶማሌ ይሁን በደቡብ ሱዳን ይሁን በሱዳን ጦርነት ተጠቅሞ ሌላ ነገር ለመድረስ ነው የሚያስቡት ያለ። በተለይ አሁን አንዳንድ የኢትዮጵያ አካባቢ ጦርነት ስላለ ይሄ ነገር በሰፊ ሊጠቀሙበት ያሰቡ ነው ይመስለኛል። አሁን ይሄ ነገር እንዴት ይሆናል? የአንካራ ስምምነት ባይ ገና ነው፣ የመጀመሪያ ደረጃ ነው ያለው። ሁለተኛ steps ወደፊት ይቀጥላል ይመስለኛል። ግን ሶማሌ እንደዚህ ከቀጠለች እንደማይሆን ነው። ግብጽ እጇ ካላነሳች ይሄ ነገር እንደማይቀጥል ነው። ሌላ አካላት ደግሞ መግባታቸው አይቀርም በዚህ አካባቢ።
በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በታጣቂዎች በደረሰ ጥቃት ሁለት አርሶ አደሮች መገደላቸውን ነዋሪዎቹ ለአሻም ተናገሩ። ታጣቂዎቹም በጎርካ ወረዳ ቆሬ ቀበሌ በተፈጸሙት ድንገተኛ ጥቃት ከተገደሉት አርሶ አደሮች ላይም ንብረቶችን መዝረፋቸውን ነዋሪዎቹ ተናግረዋል። የኮሬ ዞን መንግስት ኮሚኒኬሽን በበኩሉ ታጣቂዎቹ በተደጋጋሚ ወደ ወረዳው እየገቡ ጥቃት እንደሚፈጽሙ ጠቅሰው ችግሩን ለመቅረፍና በአካባቢዎቹ ዘላቂ ሰላምን ለማምጣት በሁለቱ ክልሎች ጥረቶች እየተደረጉ መሆናቸውን ለአሻም ነግረዋታል። ፍራውል ኃይሉ።
በደቡብ ኢትዮጵያ ክልል በኮሬ ዞን ኮርጋ ወረዳ ቆሬ ቀበሌ ታጣቂዎች በፈጸሙት ጥቃት ንጹሐን ዜጎች መገደላቸውን የአካባቢ ነዋሪዎች ለአሻም ተናገሩ። በኦሮሚያ ክልል ምዕራብ ጉጂ ዞን ሱሩ ባርጉዳ ወረዳ የሚንቀሳቀሱ ታጣቂ ኃይሎች ታህሳስ 13 ቀን 2017 ዓ.ም ወደ ኮሬ ዞን ኮርጋ ወረዳ ቆሬ ቀበሌ ዘልቀው በመግባት ባደረሱት ጥቃት ሁለት አርሶ አደሮችን መገደላቸው ተገልጿል። ታጣቂዎቹ ጥቃቱን የፈጸሙት ቆሬ ቀበሌ ልዩ ስፍራው ጫፎ እርሻ ማሳ ላይ እንደሆነ ነዋሪዎቹ ገልጸው ከሟቾች ላይ ንብረቶቻቸውን መዘረፋቸውን ተናግረዋል።
ሁለት ሰዎች ናቸው። ሁለት ወጣት አርሶ አደሮች ቢደረግ የሚለው በእርግጥ የኦሮሚያ ክልል መንግስት ነው እንዴት እየመራ ያለው አሁን ግራ እኛ የሚያገባ ነገር፣ ምክንያቱም አንዱ በኩል መንግስት እየመራ ነው አለ፣ በሌላው አካባቢ ደግሞ ሸኔ አሁን የራሱን ታጣቂ አሰማርቶ ሊቀመንበር መርጦ በተለይ ለምሳሌ በጋርማ መጠራ አካባቢ በሱሮ ባርጉዳ ወረዳ በጋርማ መጠራ አካባቢ ሸኔ ነው አሁን እየመራ ያለው። ስለዚህ ይህንን መንግስት እንዴት መቆጣጠር አቃተው?
ሁለት አንደኛ ያው ጉቼ ማስረሻ ይባላል። ሁለተኛ ያው ዩኑሲ ኡስማን ይባላል። አራሞት ነው እንጂ እኮ አሁን ገሎ እኮ ነው ጠመንጃ ከነሱ እየተቀበሉ ያደረጉት እኮ በቃ ከብት ሲያግዱ በነበረበት ቦታ መጥቶ ገሎ ነው ጠመንጃ ተቀበሉ።
በስፍራው ከ2009 ዓ.ም ጀምሮ የሰላምና ጸጥታ ችግር መኖሩን የሚያነሱት ነዋሪዎቹ አሁን ላይ ግን የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ እንደመጣና የሚመለከተው አካል ምላሽ ሊሰጥበት እንዳልቻለም ይናገራሉ።
ከ2009 ሰን እስከ አሁን ያው ዳር ዳር ጦርነት ብቻ ነው። መንግስት እንዳለ እኛ ናት ምንም የሚጠይቅ የለም። ማንም አይጠይቅም። የሚጠይቀው ራሱ የሚከላከለው አርሶ አደር በራሱ ነው እንጂ።
በእኛ በኮሬ ዞን በኩል በደቡብ ኢትዮጵያ ክልል በኩል ብዙ ጥረት ተደርጓል። ህዝብን ከህዝብ ጋር ለማገናኘት መንግስት በፌዴራል መንግስትም መከላከያ ሰራዊት በመሀል ገብቶ ብዙ ታግሏል። ግን ከቅርብ ጊዜ ወዲህ ሸኔ ሸኔ ታጣቂ ኃይል በኦሮሚያ በጉጂ በኩል እንዳም አካባቢ ላይ እንዳም እዛን አካባቢ የነበሩ የጉጂ አመራሮችን ሁሉ አባሮ እስከ ስኳር ጉዳይ ድረስ አባሮ ካስወጣቸው በኋላ አካባቢውን በራሱ ተቆጣጥሮ ነው የራሱን የሊቀመንበር መርጠው አካባቢውን አሁን እያስተዳደረ ያለው።
ነዋሪዎቹ መንግስት የአካባቢውን ሰላም እንዲያስከብርና የአካባቢው ነዋሪ ተረጋግቶ እንዲኖር በአካባቢው ሰላምና ጸጥታ እንዲያስከብርም በአሻም በኩል ጠይቀዋል።
መከላከያ ሰራዊት ይሁን የፌዴራል መንግስት ጣልቃ ገብቶ ይህን አካባቢ እንደሚፈትሽ ጥሩ ነው። ኦሮሚያ እንዴት የምራ ጉዳይ የኦሮሚያ ጉዳይ እንደ መንግስት በጣልቃ ገብቶ ቢፈትሽ ጥሩ ነው የሚል ሀሳብ ነው ያለኝ።
ጎርካ ወረዳ ይባላል። ያለበት ቀበሌ ቆሬ ቢቆ ቀበሌ ይባላል። ያለበት ወረዳ ጎርካ ወረዳ ይባላል። ያለበት ኮሬ ዞን ይባላል። ከዛ በኋላ ደቡብ ክልል ይባላል። እስካሁን መፍትሄ የለም። ምንም መፍትሄ የለም። ጠመንጃ ገሎ ወሰደ ይባላል። ከብት ተዘረፈ ይባላል። እህል ተቃጠለ ይባላል። ምንም መፍትሄ የለም እስካሁን። እንኳን ባለፈ ጠቅላይ ሚኒስትር እዚህ መጥቶ ሄዷል ብሎ ወሬ ይናፋሉ እንጂ እኛ በአይናችን መምጣቱ አላየንም። መንግስታዊ አካል መጥቶ እንዲህ አገለገለ እንዲህ አደረገ የሚባል ወሬ ቢናገር ስማይና።
አሻም በዚህ ጉዳይ ዙሪያ የኮሬ ዞን የመንግስት ኮሚኒኬሽን ኃላፊ ትግሉ ዘብዲዮስን አነጋግራለች። ኃላፊው በጎርካ ወረዳ በምዕራብ ጉጂ ውስጥ ተደብቀው የሚንቀሳቀሱ ታጣቂዎች በተደጋጋሚ ወደ ወረዳው እየገቡ ጥቃት እንደሚፈጽሙ ጠቅሰው ባሳለፍነው ሳምንት መጨረሻ በቆሬ ቀበሌ ጥቃት መፈጸማቸውና ሁለት ሰዎች መገደላቸውንም ለአሻም አረጋግጠውላታል።
ከዚህ ቀደምም ያው በኮሬና በምዕራብ ጉጂ ዞን ሚስ በደቡብ ኢትዮጵያና በኦሮሚያ ክልል መካከል ለረዥም ከለውጥ ጊዜ ጀምሮ ማለት ነው የጸጥታ ችግር እንዳለ የሚታወቅ ነው። ከዛም መነሻ የኮሬ ማህበረሰብ ወይም የኮሬ ዞን ህዝብ የሚመላለስበት የነበረው የኬሌ ዲላ መንገድ ዝግ ነው ላለፉት 9 ዓመታት። የዚህ መነሻ በአካባቢው ያለው የጸጥታ ችግር ነው። ችግር ለምን ተፈጠረ፣ ማነው ባለቤት የሚታወቅ ነው። የጸረ ሰላም ኃይል የሚንቀሳቀስባቸው አካባቢዎች ናቸው። በተለይ ወደ ምዕራብ ጉጂ ዞን አካባቢ ላይ ገላናን ስምጥ ሸለቆ ይዞ የጸጥታ ወይም በዚህ በኢትዮጵያ መንግስት ጭምር አሸባሪ ተብሎ በተፈረጀው ኦነግ ሸኔ ወይም አሁን ሸኔ ተብሎ የሚታወቀው ኃይል የሚንቀሳቀስበት አካባቢ ስለሆነ ችግር አለ። አልፎ አልፎ ይከሰታል። አልፎ አልፎ ብቻም ሳይሆን ሁለቱም ማህበረሰብ በነጻነት እንዳይንቀሳቀስ፣ እንዳይገናኝ፣ ስራዎችን የልማት ስራ ሌላም ስራዎችን እንዳይሰራ የሚያደርግ ኃይል እንዳለ ይታወቃል አካባቢ ላይ ማለት ነው። ከዛ መነሻ ሁለቱም ህዝብ ከህዝብ ጋር ለመገናኘት ምንም ከህዝብ አንጻር የሚታይ ነገር ብዙም የሚጎላ ነገር ችግር የለም። ግን እንደዚህ አይነት ኃይል እየገባ ከዛ ከዚህ አርሶ አደሮችን ይገላል፣ አርብቶ አደሮችን ይገላል። ሌሎችንም እንቅስቃሴ የሚያደርጉ የነጋዴ ማህበረሰብ ሾፈሮችንም ከዚህ ቀደም የድሮ ነው ማውራልሽ ማለት ነው። በዚህም ሳምንት ኮሬ ዞን ጎርካ ወረዳ ቆሬ የሚባል ቀበሌ አካባቢ ሁለት የኮሬ አርብቶ አደሮች ወይም ከፊል አርብቶ አደርም ነው አርሶ አደርም ነው እንስሳት ከብቶቻቸውን ከሚያግዱበት አሸባሪ ወይም በሚባል በዚህ በጸረ ሰላም ኃይል መገደላቸውን ነው ሰሞኑን የምናውቀው።
ይህንን ችግር ለመፍታት ዞኑ ከኦሮሚያ ክልል መንግስትና ከሚመለከተው አካላት ጋር የተለያዩ ውይይቶች ተደርገው በአካባቢው አንጻራዊ ሰላም የመጣ ቢሆንም አሁን ላይ በአካባቢዎቹ ዘላቂ ሰላም ለማምጣት በሁለቱም ክልል ጥረቶች እየተደረጉ መሆኑን ለአሻም ተናግረዋል።
ክርኩም ሁለቱም የክልል አመራር ይሁን የዞን አመራሮች አልፎም ደግሞ ወደ ታች ወርዶ የወረዳ አመራር እርስ በርስ ይገናኛል፣ አብሮ ይመክራል፣ አብሮ የጸጥታ ችግሮችን ይፈታል። ነገር ግን ይሄ ችግር እንደሚታወቀው እንደ ሀገር የሚያስቸግረው እንደዚህ ይሄ የጸረ ሰላም ኃይል ነው የሚንቀሳቀሰው። ስለዚህ move የሚያደርግ አካል ነው። አንዳንድ ጊዜ ላይ አንጻራዊ ሰላም ይሆናል። አንዳንድ ጊዜ ላይ ወደ አካባቢ ላይ ችግር ቀለል ሲል ወደ አንድ አካባቢ shift የሚያደርግ አካል ስለሆነ ነው ይሄ ነገር የሚከሰተው። በመንግስት ደረጃ በሁለቱም ክልሎች ይገናኛሉ፣ ይመካከራሉ፣ አቅጣጫ ያስቀምጣሉ፣ ይገመግማሉ። አንጻራዊ ሰላምም ከቀድሞ በተሻለ መልኩ ማህበረሰቦች ሁለቱም የጉጂና ኮሬ ማህበረሰብ እንዲገናኝ እድል ሰጥቶ የሚገናኙባቸው አግባቦችም አሉ። ነገር ግን ይሄ ነገር የሚሆን ያለው ከሁለቱም ክልሎች አመራር መነሻ ሳይሆን or ከሁለቱም ዞኖች አልፎም ታች ላይ ወረዳዎች ስለማይገናኙ ሳይሆን እነሱም ተገናኝተው መድረክ ካደረጉ በኋላ የሚፈጠር ነገር ነው። ስለዚህ በመንግስት ደረጃ እየተሰራ ያለ ነገር አለ። የአካባቢ ህዝብ ባለፈም በምናነሳው ልክ የአካባቢ ህዝብ በዚህ እርካታ የለውም። ምንድነው ከመንግስት አቅም በላይ ሆኖ ነው በእርግጥ የሚባል ነገር አለ። ሆኖም ግን መንግስት እንደ መንግስት እያደረገ ያለ ስራና እየሰራ ያለ ተግባር አለ። ነገር ግን አንጻራዊ ቢሆን ፍጹም የሆነ ሰላም ለማምጣት ግን መንግስት መስራት አለበት የሚል ነገር ከህዝቡ ይነሳል። ነገር ግን መንግስት የራሱን ሁለቱም ዞኖችም ቢሆን ክልሎች ይገናኛሉ፣ ያበሎ ላይ ባለፈው መክረዋል። ቡሌሆራ ላይ መድረክ ያደርጋሉ። እዚህም አማሮ ኬሌ ላይ ይመጣሉ። ታችም ገላና ይሄዳሉ፣ ይገናኛሉ። እንደዚህ ነገር ግን ያው የሚታወቅ ነው፣ ኢትዮጵያ ላይ አሁን ያለው የጸጥታ ሁኔታ የሚታወቅ ነገር ስለሆነ በዛ ልክ ብንወስደው ጥሩ ነው የሚል ነገር ነው ያለን።
የአካባቢው አርሶ አደሮች ላይ በተደጋጋሚ የሚደርሰው የንብረት ውድመትና የሰው ሕይወት መጥፋት ለማስቆም የሚሰሩ ስራዎች ተጠናክረው እንደሚቀጥሉም ኃላፊው ጨምረው ለአሻም አስረድተዋል።
ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና ምንጮች ወዳገኘነው ዘገባችን ተሻገርን። በሳውዲ አረቢያ ያለበቂ ምክንያት የሚፈጸሙ የሞት ቅጣቶች ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ መጨመሩ ተመላከተ። ናትናኤል በላይነህ።
ምንም እንኳን ገዢው መሐመድ ቢን ሳልማን የሞት ቅጣት ከተወሰኑ ጉዳዮች ውጪ ተወግዷል ቢሉም፣ ሳውዲ አረቢያ በዚህ ዓመት ብቻ 330 ሰዎችን በሞት ፍርድ የቀጣች ሲሆን ይህም በአስርት ዓመታት ውስጥ ከፍተኛው ነው ተብሏል። ሀገሪቱ ለጠንካራ ሃይማኖታዊ ገደቦችና የሰብአዊ መብት ረገጣዎች ስሟን ወደ ቱሪዝምና መዝናኛ ማዕከልነት ለመቀየር በቢሊዮን የሚቆጠር ገንዘብ እያወጣች ትገኛለች። መንግስታዊ ባልሆነ አንድ የሰብአዊ መብት ተሟጋች የተጠናከረው መረጃ እንደሚያመላክተው የቅርብ ጊዜ የሳውዲ አረቢያ ካለፈው ዓመት 172 የሞት ቅጣቶች የአሁኑ አሃዝ ትልቅ ለውጥ ነው ተብሏል። ሳውዲ አረቢያ የሰብአዊ መብት ረገጣ ክስን ውድቅ አድርጋ ድርጊቱ የብሔራዊ ደህንነትን ለመጠበቅ ያለመ ነው ብላለች። በዚህ ዓመት ከ150 የሚበልጡ ሰዎች የሞት ፍርድ በማያስፈርድ ወንጀሎች ተገድለዋል። በዚህ መሰረት ሳውዲ አረቢያ ከዓለም አቀፍ ሕጎች ጋር በቀጥታ ተቃርናለች ብለዋል የሰብአዊ መብት ተሟጋቾች። እነዚህ የሞት ቅጣቶች በዋናነት ከስልጣን በተወገዱት ከሶሪያው ፕሬዝዳንት በሽር አልአሳድ ስር ከሶሪያ የሚመጡ የአደንዛዥ ዝውውር ነው ተብሏል። በርካታ የሰብአዊ መብት ተሟጋቾች መሰል ቅጣቶች አብዛኛውን ጊዜ ጸረ መንግስት ተቃውሞዎች ላይ በተሳተፉ ግለሰቦች ላይ ጥቅም ላይ ይውላሉ ብለዋል። ቅጣቱ በድምሩ ከ100 በላይ የመካከለኛው ምስራቅ፣ አፍሪካና የእስያ ሀገራት ዜጎችንም ያጠቃልላል ነው የተባለው። የሳውዲ አረቢያ መንግስት ኮሚኒኬሽን ጽህፈት ቤት የሞት ቅጣት በአሃዙ ዙሪያ ለቀረበለት ጥያቄ ዝርዝር መረጃ ከመስጠት ተቆጥቧል። እንደ አውሮፓውያን አቆጣጠር በ2018 የሳውዲ መንግስት ታዋቂው የሳውዲ ዜግነት ያለው ጋዜጠኛ ጀማል ካሾጊ በኢስታንቡል በሚገኘው ቆንስላ ውስጥ መገደሉን ተከትሎ ትልቅ ነቀፌታ መግጠሙ ይታወሳል። ሳውዲ ጀማል ካሾጊ የተገደለው በአጭበርባሪ ቡድኖች ነው ብላለች። የሰብአዊ መብት ተሟጋቾች ሀገሪቱ ለአካለ መጠን ያልደረሱ ልጆችን በሞት መቅጣቷን ቀጥላለች ሲሉ ወንጅለዋል። ሳውዲ አረቢያ ለበርካታ አስርት ዓመታት በህዝብ አደባባይ የሞት ፍርድ ስርዓትን አከናውናለች። ዓለም አቀፉ የመብት ተሟጋች አምነስቲ ኢንተርናሽናል በበኩሉ ጭቆና ከመቼውም ጊዜ በላይ እየጨመረ ነው፣ ለብዙዎች ግን አይታያቸውም ብሏል። ስማቸው እንዳይገለጽ የፈለጉ የሞት ፍርድ የተፈረደባቸው ሰዎች ቤተሰቦች የሳውዲ የህግ ስርዓት አሳሳቢ ችግር እንዳለበት ተናግረዋል። ዝርዝር ዘገባውን ስናዘጋጅ ሮይተርስና ዶይቼ ቬለን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። አሁን ባለው የምስራቅ አፍሪካ ቀጠና አንኳር ሁነቶች መሰረት የአንካራው ስምምነት ተፈጻሚ ላይሆን እንደሚችል አሻም ያነጋገረቻቸው የአፍሪካና የመካከለኛው ምስራቅ ፖለቲካ ተንታኝ ተናገሩ። በደቡብ ኢትዮጵያ ክልል በኮሬ ዞን ጎርካ ወረዳ በታጣቂዎች በደረሰ ጥቃት ሁለት አርሶ አደሮች መገደላቸውን ነዋሪዎቹ ለአሻም ተናገሩ። ከውጭ በሳውዲ አረቢያ ያለበቂ ምክንያት የሚፈጸሙ የሞት ቅጣቶች ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ መጨመሩ ተመላከተ። የዛሬ ረቡዕ ታህሳስ 16 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።